አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? በጣም አመሰግናለሁ። ምንም ለእናንተ እኔ ቃላት የለኝም የምናገረው። ያፋለጋችሁኝም በውስጥ ደውላችሁም ብቻዬን ስሆን ቤቱ እንደዛ ሲበላኝ አዳራችሁን እንዴት ነው እንቅልፍ ሳትተኙ እየደወላችሁ ያጽናናችሁ ሁሉ በጣም አመሰግናለሁ። እና አልሐምዱሊላህ ባሌ መጥቷል። ተይዞም አይደለም ይንገራችሁ። እሱ ትናንትና በጣም ተጨንቄ ስለነበረ ወጥቼ አስጨንቄያቸዋለሁኝ። መልስ ለእነሱ ስጥልኝ 2 ደቂቃ።
አንቺ ከብት ነሽ እንዴ? ትግለብኝ ከብት ነሽ እንዴ? አንቺ ቪዲዮ ላይ ትናንትና ምን አስወጣሽ? እሺ ጠይቅ።
ቤቱ ብቻ እንዴት ታውቃለህ?
እኔ የሰው ልጅ የሞተ መሰለሽ እንዴ? እንትን የምትይው
خلاص ማልቀሱን ትተህ እዛ ተናገር። እሱ ኋላ
እና አሁን ምንድን ነው የማወራው? እኔ ለሚዲያ ላይ ምንድን እንትን ትያለሽ? አሁን እንዴት በሚዲያ ላይ ወጥተሽ የምታለቅሺው?
ምን ላድርግ? ጠይቅ ግዴታ ነው። خلاص
እና ቤተሰብስ ቢሰማ ይሄ ጭንቀት ታዲያ እንዴት
ቤተሰብ ቢሰማ ታዲያ ሚዲያ እንጂ ማን አለኝ እዚህ መራው ላይ ታውቃለህ፣ አበሻ የለ ምን የለ ሹካ ውስጥ ሰው የለ ምን ላድርግሽ? ምን አማራጭ
ነቃትን ያወራቸዋለሁ ገብቼ ዞሮ ዞሮ ይሄ ቀላል ነገር አይደለም፣ ከባድ ነው። ስለዚህ ነቃ ባልኩ ሰዓት እኔ አወራቸዋለሁ። አሁን ምን ምን ነው የማወራቸው? ለራሴ ተበጣጥሼ ሰውነት የለኝም። ገባሽ?
خلاص እንደምንም ብለህ 2 ደቂቃ በአላህ 2 ደቂቃ።
ለማንኛውም ያጠራ አድርጌ ልንገራችሁ። ያው ትናንትና እኔ ጦም ነበር፣ ጦመኛ ነኝ። ትናንትና ወጣሁ። ኩብዝና እንጀራ አልቋል። እኔ እንጀራ አልበላም፣ ኩብዝ ነው የምበላው። ወጥቼ 6 ሰዓት 5:30 አካባቢ ነው ወደ ቢጋላ ተህር ነው የተያዝኩት። ግን የሾርጣ ይሁኑ ምን ይሁኑ ያላወቅኩም። የሾርጣ ልብስ ብቻ መልበሳቸው ነው። ሁለት ናቸው። አንደኛው አበሻ ነው ወይ ሲለኝ ምንም አላልኩም፣ አዋን አልኩት። ትልድ ደንግጫለሁ። ቀድሞ በአሁኑ ሰዓት እንኳን አይተናቸው ቀርቶ ገናት በወሬ እየፈራን ነው ቁጭ ብለን ቤታችን ማለት ነው። ከዛ እንደዛ ስል እሱ ጋር ተወራ ተኋላ ሌላው መጥቶ ያዘኝ፣ አሰሩኝ። ምንም አላልኩም። መኪና ገባሁኝ። ዝም ብለው ሲያንከራትቱ ሲያንከራትቱ ይዞራሉ። በተለይ ሲሄዱ ዋና ሀጥ ውስጥ አይሄዱ። ወላሂ የምነግራችሁ ዋና ሀጥ አይወጡም። ዝም ብሎ ይቺ ትንንሽ ትንንሽ እስፓልቷን እየያዙ ነው የሚሄዱ። በተለይ ዝባለ ምናምን የሚጣልበት በጣም ነው ቀስ እያሉ ያንከራቱታል። መኪናው ሰው እየፈለጉ ነው። በዛ እንግዲህ ገባይ ሲያዞሩ ሲያዞሩ ከተማውን በኋላ ፈጅር ያዝን አካባቢ ነው እንግዲህ ተከተማ ያወጡት። ከተማው ወጣ እንዲያል አዛን አለ ፈጅር። ከዛ ወዲህ ወይት ነው የምወስዱኝ አልኩ። እንግዲህ ትጨንቀኝ እኔ እንደዛ ሲውሉብኝ ወዲህ ወይ ነው የምወስዱኝ ብዬ ስጮህ እሪ ስል መጣና አንደኛው መታኝ፣ ዝም በል ብሎ መታኝ። እኔ ግን አልተውኩም። አሁንም ጩኸቴ ወዲህ ወይት ነው የምፈልጉኝ? ምንድን ነው ሾርጣ የላችሁም እንዲህ ወደ እስር ቤት ለምን አልወሰዳችሁኝም እያልኩ ጮህ ምን አገባህ ምናምን ብለው ተውረገረጉብኝ። ብቻ ቋንቋቸው አልገባኝም። እኔ የአረብ ቋንቋ አይመስልም ቋንቋው ግን ምንም እኔ አልገባኝም። ይኸው እዚህ አረብ ሀገር 8 ዓመቴ ግን እንዲህ አረቦቹ እንደዚህ ተወሩ ሰምቻቸው አላውቅም። ከዛ እኔም አለቅሳለሁ፣ ጨነቀኝ። ህፃን ልጅ ቤት ጥዬ ነው ሰው የለም።
ግን ቋንቋ አረበኛ ነው፣
አረበኛ ነው የሚያወሩ። ከዛ እኔም አለቅሳለሁ፣ እጮሃለሁ። በጣም ተጨናነኩኝ። የለሁም ብታይ ሰውነቴን ልነግራችሁ አልችልም። እነሱም ስላንገላቱኝ በጣም አንገላተውኝ። ከዛ እንደዚህ ሲያደርጉኝ ህፃን ልጅ ጥዬ ነው የመጣሁት፣ ለእሱ ሀሊብ ልገዛ ሀፋዛ ልገዛ ነው የወጣሁት ምናምን ብላቸው፣ ኧረ ወይ እኛ ያልንህን ተፈጸምክ خلاص ልጅህም ጋር ትገናኛለህ፣ ናንህር ስራ ልንሰጥህ ነው ያሉኝ። እኔ ስራ አለኝ ስራ አልፈልግም፣ ይህንን ታልፈጸምክ እንገልሃለን ነው ያሉኝ። እኔ ግን ጨንቆኛል። የሚያወሩኝን ሁላ እሽሽ ነው እንጂ እምቢ ማለት የለም። እንሂድ እኛ ያልነውን ትፈጽማለህ በአማና ሙስሊም ትሆንክ። ይህንን ሲሉኝ ግን እኔ ተውት፣ ወላሂ የተወለድኩበትን ቀን ምነው ባልተፈጠርኩ ብዬ ነው እንትን ያልኩት ራሴን የረገምኩት። ግን ይሄንን ሁሉ ሰው አለ እንዲህ አንተ ሀበሾች ናቸው፣ አንተ አለቃ ትሆናለህ፣ እንሰራለን፣ ሴቶችም አሉ ብለውኛል። ብቻ ግን ሄዱ ተከተማው ወጣ እንዲያሉ ወደ ግራ በኩል ብቻ መግባታቸውን ነው የማውቀው። መብራት የሚባል የለም። ተከተማው ተጨረሱ ቀድሞ መብራት አጠፉ መኪናው። እንዲሁ ዝም ብለው ነው በገስ የሚሄዱት ማለት ነው። ስለሚያውቁ ዝም ብለው መብራት መኪናቸው መብራት አላበሩ። እንደዛ አድርገዋል። ሄዱ። ብቻ ጀበል ስር ነው፣ የድንጋይ ቤት ነው። የድንጋይ ቤት ነው እንጂ ሀዋ እንትን ጉድጓድ ያለ አይደል የጀበል ስር ተቦርቡሮ የሚቆፈረው ያንን ነው የሚመስለው። እዛ ውስጥ ብቻ ጫጫታ አለ። ግን መኪና ውስጥ አንደኛው ወረደ፣ ሹፌሩ ቀረና አንደኛው ተጎን ያለው ወርዶ ሄደ። እዛ ሰው አላቸው፣ ሌላ ሰው ማለት ነው።
የእነሱ ሰው እዛው አላቸው፣ ተነጋገሩ። እኔን ምን ድንጉር ነው ብዬ ትላቸው ብቻ ምንም አላለኝም። ክላሹን ብቻ መሳሪያውን እንዲህ እንደማቀባበል ነገር ቀጭ ቀጭ አረገብኝ፣ እኔ እንደማስጨነቅ ማለት ነው። እኔ ግን ምንም እየጮኹ ነው፣ ምንም ዝም አላልኩም፣ ጨንቆኛል። ከዛ ግን እንደዛ እየጨነቀኝ እኔ እያለሁኝ እነሱ already خلاص አሁን ስራ እንሰጥሃለን፣ አንተ ሙዲር ትሆናለህ፣ እኛ ጋር ትሰራለህ፣ እኛ ጋር ታልሰራህ ግን خلاص ምንም መውጫ የለህም እንገልሃለን ነው ያሉኝ። ግን እኔ እዚህ ግባ ብለው ሲያወርዱኝ እዚህ ግባ ነው ያሉኝ። በጣም ነው የሚያስፈራው ለማውራት እንኳን በጣም ተምላችሁ በላይ ወላሂ። ግን እንደዛ ሲሉ ጫጫታ አለን ያልገባሁም መቅሪብ እንትን ፈጅር አይደለ ልስገር ነው ያልኳቸው። ርቦኛል፣ ጦም ነው ታምር ብቻ ነው በልቼ የወጣሁት። በዛ ላይ ጭንቀቱ አለ፣ በዛ ላይ እሷን አስባለሁኝ እዚህ ባዶ ቤት ጥያት እያልኩኝ እንደዛ ስራቸው እሻ ነው ያለኝ። ያላህ ያለው እሱ ጋር አንደኛው ጋራ ተከተለኝ። ከዛ ወላሂ ምንም የሌለኝ ሱሬን አውልቄ ቁጭ ብያለሁ ለሱ ብዬ። ተበታችሁ ዥው ያለ ነው፣ ዋዲ ነው፣ ተላይ ጀበል ነው እኛ ያለንበት። ወደዛ ዝም ብዬ ድንጋይ ጠጋ ብዬ እሱ ቁጭ ብሏል። ወደዛ ፎቀቅ ብሎ ሽንት ቤት ልወጣ መስሎት የለ ሱሬን አውልቄ ቁጭ ትል ፎቀቅ አለ። እኔ ግን ፎቀቅ ባለ ሱሬን እንኳ ታላዋልቅ ነው በዛው ፎቀቅ ብዬ ትንሽ ወረድ ያልኩት በዛው ያመለጥኩት ማለት ነው። ግን በዛ ማምለጤን ራሱ የለሁም አላውቀውም። ግን አልሐምዱሊላህ ምንም ወሬ የለኝም። እኔ ይሄንን ለማውራት እሷ ዝም ብላ እንትን አለችኝ እንጂ ቀስ ብዬ ነበር ለማብራራት የምፈልገው። በጣም ከባድ ነው። ግን ይሄን ሁሉ አልሐምዱሊላህ እንደዛ ተፋግቼ ተፋግቼ ጣሃው፣ በዛ ላይ ሙቀቱ ልነግራችሁ አልችልም። በዛ ላይ ራቡ አለ፣ ዲካሙ አለ፣ ጭንቀቱ አለ። ሁሉም ተባብሮብኝ ብቻ አልሐምዱሊላህ ወላሂ የሰው ሀገር ምን አባቱን እንዴ። ከዛ ምንም ያልኩት ነገር የለኝም። ጭጭው ያለ ነው። በዛ ላይ ተስፋ ቆርጫለሁኝ። እዚህ ደርሳለሁም ብዬ አላሰብኩም። እንዲህ እንደዚህ ተምሰቃይ ሀገር አይደል እንደምሄደው ለምንድን ነው እንትን እምላለሁ ብዬ እንዲህ አሻግሬ የምትመለከት ምንም ጭው ያለ ነው። የፀሐይ እንኳ ጥላ እንኳ ዛፍ ነገር እንኳ የለም። የሙቀቱ ሙቀት ልነግራችሁ አልችልም። አሁን ሰው የመሰልኩት ያውም ተጣጥቤ ሸዋር ወስጄ ልብስ ቀይሬ ግን እንደዚህ ሀጥታይ ፓኪስታኒ አገኘሁ። ሀጥ እየለመንኩኝ መኪና ማለት ነው የያዙ ብዬ ነው የሀገሬ በሀዲስ ነው የምለው። ግን ያ ፓኪስታኒ ታገኝ በረካ ይሁን እሱ ጫነ። ምንድን ነው እንደዚህ ሆንከው አለ። ልብሴ ተቀዳዷል፣ ሰውነቴም እንዲያው አቧራ ባቧራ ሆኗል። ላብ ጥቁርቁር ብዬ ምንም ሩህ የለኝም። ጀዋልና ቦርሳዬን እነሱ ሲያስሩት ነው የወሰዱት። ከሻፍ ነበረች። ግን እኔ ምንም አላልኩም፣ በዛው ቀረሁኝ። እሱ ይዞኝ እንደዛ ሲመጣ ምንም ጥብቅ አድርጎ ጠየቀኝ። ደግሞ እሱ እኔ ምን ልበለው? እኔም ብቻ ነው የሚተናነቀኝ። ግን ዋጥ አድርጌ ደግሞ እሱም የሰው ሀገር ነው እንኳን ሌላ ዜጋ የራሳችን ስበሳችን ማይተማመን። ስለዚህ ይህንን በማለት እኔ ጫን አድርጌ ምንም አላልኩም። ላ ምንም ያልኩት ነገር የለኝም። አረቤ ጋር ተጣልቼ ምናምን ነው ያልኩት እኔ። በዛው ቀስ ብሎ እሱ ወዴት ነው የምከደው ሲለኝ ጂዳ በዋዲ ያልኩት። ስሙን አላውቀውም። ይኸው ሰፈራችን ያው በዋዲ ሲባል ነው እንጂ የማውቀው። በዋዲ ብሎ መስጊዱን ኡመር ዘኪ ትልቅ መስጊድ ነው። እሱን መጀመሪያ ትንመጣ ነግረውኝ ነበር። ያችን ብቻ ነው ያዝኩት። ሌላ ምንም የማውቀው ነገር የለኝ። እዛም ጥቶጣ ላይ በረካ ይሆንልኝ። አልሐምዱሊላህ ረብል ዓለሚን ለዚህ በቅቻለሁ። ስለዚህ በጣም እናንተም ስላስጨነቀቻችሁ በጣም ይቅርታ፣ በጣም ነው የምናመሰግነው። እኔ እንኳ በጣም ነው ያናደደች። ስለዚህ ነቃትል አሁን በጣም ዲክሞኛ ሰውነት የወላ ወላሂ በጣም ሩህ የለኝም እና በቀጣይ በነቃሁ ቁጥር አብራራላችኋለሁ። በጣም ከባድ ነው፣ በጣም ከባድ ነው ያለንበት ጉዳይ። ስለዚህ በጣም ነው የማመሰግነው። ደህና ሁኑልኝ።
እና እናመሰግናለን ሁላችሁም ማለት ነው። በዚህን ሰዓት መናገር ይከብዳል፣ ግን በጣም ነው የምናመሰግነው። በታክሲ መጥቶ መስጂዱ አካባቢ ሲደርስ እስከ መስጂዱ ድረስ ነው ያመጣኝ አለ። ግን ከመስጂዱ በኋላ ቤት መጥቷል። ቤት መጥቶ ሳንቲም 5 ሳንቲም የለውም። እቤት ደርሶ መጥቶ እኔ በር ደግሞ ሲቆረቁር ፈርቼ ቶሎ አልከፈኩለትም። እንደገና ክፈች እኔ ነኝ ብሎ ሲጮህ እኔ የከፈኩት። ከዛ ሳንቲም ወስዶ ታች ሰጥቶት ነው ለእንትኑ የመጣው ለመኪናው ማለት ነው።